በአማራው ትግል ዙሪያ በቀዳሚነት የአማራውን ትግል እንዲሁም የፋኖን ትግል ለማዳከም፣ ፋኖንም እርስ በርስ ለማባላት የሚንቀሳቀስ በዋናነት አንድ ቡድን አለ። በተለይ በሚዲያው ዙሪያ የዚህን ቡድን ማንነትና ዓላማውን ለመረዳት መመልከት ያለብን ነገር አለ። ብዙዎች ሲሳሳቱ፣ በተሳሳተ መስመር ሲሄዱ እየታየ በመሆኑ ይህን ማድረግ አስፈላጊ ሆኗል። አንደኛ ነገር ይሄ ቡድን ማን ነው? ራሱን አንድ አማራ ወይም One አማራ ብሎ የሚጠራ ቡድን ነው። ዓላማና ግቡ ምንድን ነው ተብሎ ሲታይ ደግሞ አንደኛ ይሄ ቡድን controlled opposition ነው። የ controlled opposition ማለት ሰርጎ ገብ ኃይል ነው። ማለትም ራሱን የሚያቀርብበት መንገድ እና የሚያደርገው እንቅስቃሴ እና የውስጥ ዓላማው አንድ አይነት አይደለም። ይሄ እንዴት ሊታይ እንደሚችል እናያለን። ሁለተኛ ነገር ደግሞ ምን አይነት ኦፕሬሽን እያካሄደ ነው ሲባል psyop ወይም ደግሞ psychological operation የሚባለውን የስነ ልቦና ጥቃት በአማራው ላይ እየፈጸመ ነው ያለው። ይህንንም እንዴት እንደሚያደርገው እንመለከታለን። በቅድሚያ ይሄ ቡድን ምን እያደረገ ነው ለሚለው በስነ ልቦና ሳይንስ ምን የሚባል ነገር አለ። Infer the intention by studying or investigating the action ይባላል። ይሄ ምንድን ነው? የአንድን አካል ወይንም ቡድን ኃይል ዓላማውን ለመገንዘብ የሚያደርሳቸውን ጉዳቶች ወይም ደግሞ ውጤቱን ማየት ያስፈልጋል። አሁን ይሄ ቡድን ምን እያደረገ ነው ብለን ስንመለከት አንደኛ የአማራ ተቋማት የሚባሉትን በሙሉ የማፈራረስ አጀንዳ ይዘው ሲንቀሳቀስና በተወሰነ መልኩ ሲሳካለት ተመልክተናል። ሁለተኛ አሉ የተባሉን የአማራ figures ወይም የአማራ ታዋቂ የሆኑን ብዙ ስራ የሰሩን ትግሉ ወደፊት ያመጣቸውን ሰዎች target እያደረጉ character assassination መፈጸም ነው። ይሄ ሁለተኛ ነው። ሶስተኛ ደግሞ መሬት ላይ ያሉትን የፋኖ ኃይሎች ልዩነቶችን፣ ጠላትነትን እየፈጠሩ እርስ በርሳቸው እንዲባሉ የማድረግና ከዛም አልፎ ከእነሱ ጋር associated የሆኑ ሰዎች እርስ በርሳቸው ጥላቻ ውስጥና ጠላትነት ውስጥ እንዲገቡ የማድረግ ነው። አጠቃላይ የዚህ ደግሞ ውጤቱ ምንድን ነው? የአማራን ሕዝብ ትግል ማዳከምና መሬት ላይ ያለውን የፋኖ ኃይል እርስ በርሱ እንዲጫረስ የማድረግ ነው። ስለዚህ ይሄ የ controlled opposition የሰርጎ ገብ ኃይል ስራ ነው ማለት ነው። ይሄ ለምን ሆነ ተብሎ ሲታይ እንግዲህ በአማራ ትግል ውስጥ ጠላት ብዙ ሞክሮ ያልተሳካለት አንድ ነገር አለ። ያ ደግሞ ምንድነው? ከውጭ ሆኖ መታገል። አማራው በአማርነቱ ስለተደራጀ እንዲሁም ደግሞ ጠላቶቹን በትርክት ደረጃ እንዲሁም በፖለቲካ ወይም በርዕዮተ ዓለም ደረጃ ስለሚለያቸው ከውጭ ሆኖ ጠላት አማራውን ታግሎ ማሸነፍ አይችልም። ስለዚህ ምንድን ነው የተደረገው? እስካሁን በስነ ስርዓቱ ብዙ ጊዜ ተሞክሮ ያልተሳካ፣ አሁን ግን ቅርጽ እየያዘ የመጣ ነገር ምንድን ነው? ሰርጎ ገብ ኃይል ከአማራው በላይ አማራ መስሎ እንዲሁም ደግሞ የአማራው ፖለቲካ ዋና ባላደራ አድርጎ ራሱን በማቅረብ የሚንቀሳቀስ ኃይል ነው። ይሄ ደግሞ ሊሳካ የቻለው ለምንድን ነው ተብሎ ሲታይ ይሄ One አማራ የሚባለው ቡድን ከጀርባው ያሉ አለቆች አሉት። ከጀርባ በፋይናንስ በተልእኮ ቀርጾ የሚያደራጁት አለ እና ደግሞ ይሄ ነገር ደግሞ መሆኑን የሚያውቁ በጣም ጥቂት ሰዎች ናቸው እዛ ውስጥ ማለት ነው። የ One አማራ አባላት ራሱ አያውቁም ይሄንን። ተከታዮቹማ ጨርሶ ምንም የሚያውቁት ነገር የለም። ምክንያቱም እነሱ የሚሰሙት ነው የሚከተሉት። ምንድን ነው ዓላማው? በጣም በቃ ለአማራው ከኔ በላይ ተጨናቂ የለም የሚል አንደኛ ideological ወይም የርዕዮተ ዓለም አቀንቃኝ የፍጹም አማራዊ የሆነ ርዕዮተ ዓለም ይዞ ነው የሚቀርበው ማለት ነው። ልክ የበግ ለምድ የለበሰ ተኩላ በግ መስሎ ነው ከበጎች መሀል የሚንቀሳቀሰው። ውስጡ ነው ተኩላው ማንነቱ ነው እንጂ ከላይ ሲታይ ግን በግ ነው። ስለዚህ ይሄ ሰርጎ ገብ ኃይል እንደዛ ነው ማለት ነው። ራሱን ከአማራም በላይ አማራ አድርጎ የሚያቀርብ ነው። ከዛ ባለፈ ደግሞ በትርክት ደረጃ ራሱን የአማራ ብሔርተኝነት define የሚያደርገው እሱ እንደሆነ፣ የአማራን ብሔርተኝነት ትርጉም ሰጭ ራሱ እንደሆነና ሌሎቹ ሁሉ አጭበርባሪዎች እንደሆኑ የሚያደርግ ነው። እዚህ ላይ ተንተርሶ ግለሰቦችን አንደኛ የውሸት ማንነት በመስጠት በሴራ የውሸት ሴራ ትንታኔ ሰዎች ላይ በመለጠፍ character assassination መፈጸም፣ አንድን ወይም በርካታ የሆኑን በአማራው ትግል ውስጥ የሚታወቁ ግለሰቦች እንዲሁም ተቋማት እነሱን የጠላትነት ቅርጽ በመስጠት በአማራው audience እንዲጠሉና እንደ ባንዳ እንደ ጠላት እንዲታዩ የማድረግ ስራ ነው። ይሄ ምን ያደርገዋል? እስካሁን ለአመታት አማራው ሲደራጅ የገነባቸውን asset ኦች፣ ተቋማት እንዲሁም ደግሞ በብዙ ፈተና ወደፊት የመጡ ግለሰቦች እነሱን የመምታት ስራ ነው እየተሰራ ያለው ማለት ነው። ከዛ ሌላው የሰርጎ ገብነት ስራ ምንድን ነው? መሬት ላይ ያሉትን ፋኖች በተመለከተ ነው። እነሱን በተመለከተ ምንድን ነው አሁን ይሄ ቡድን ሲያደርግ የነበረው? የተለያዩ ፋኖችን በራሱ ቁጥጥር ወይም ደግሞ በራሱ መስመር ውስጥ እንዲገቡ የማድረግ ስራ መስራት። ሁለተኛ ነገር ደግሞ ያ እዛ መስመር ውስጥ አይገቡም ብሎ የሚያስባቸውን ደግሞ ጠላት ማድረግ፣ ባንዳ ማድረግ፣ እንዲሁም ደግሞ አጭበርባሪዎች፣ የአገዛዙ ተላላኪዎች አድርጎ መሳል፣ ጠላትነትን መዝራት፣ መሬት ላይ ልዩነቶችን ፈጽሞ ማስፋት፣ እንዲህ አይነት ስራ ነው የሚሰሩት። ይሄ psychological operation ነው። Psyop ማለት audience ኡን መያዝ ነው። Audience ኡን የሚይዙት እንዴት ነው? አታለው ነው። የሚያታልሉት በምን መልኩ ነው? በቃ ትክክለኛ አማሮች እነሱ እንደሆኑ ትንታኔ ይሰጣሉ። ይሄ ምንድነው? Surgical የሆነ ትንታኔ መስጠት ስራ ነው የሚሰሩት። በዚህ ደግሞ የማደናገር፣ የማሳመን፣ confuse የማድረግ እንዲሁም ደግሞ convince የማድረግ፣ የማሳመን፣ የማደናገርና የማሳመን ስራ ነው። ይሄ psyop ወይንም psychological operation፣ የስነ ልቦና ኦፕሬሽን ነው እየሰሩ ያሉት ማለት ነው። ስለዚህ አሁን እነሱን እንደዚህ በገፍ የሚከተሉ ሰዎች ምንም አያውቁም። ማለትም በልባቸው በቃ ይሄ ትክክለኛ የአማራ ባላደራ የሆነ፣ የአማራ ጠላት የሆኑ ግለሰቦችና ተቋማት ለይቶ የሚያውቅ ቡድን ነው ብለው አምነው ነው የሚከተሉት ማለት ነው። ነገር ግን ከላዩ ቅቡ ማር ነው፣ ውስጡ ግን መርዝ ነው። እየነዱ እየነዱ ገደል ነው የሚከቱት ማለት ነው ይህን ህዝብ፣ የሚከተላቸውን audience። በአብዛኛው ብዙ ሰው ውስጡ intuition ኑ ወይም ደግሞ ቀልቡ ይነግረዋል ትክክለኛ ቡድን እንዳልሆነ እና ሰርጎ ገብ ኃይል እንደሆነ ይነግረዋል። የየትኛው ኃይል affiliate ኦች ናቸው ወይም ደግሞ የትኛው ኃይል ተልእኮ ተቀባዮች ናቸው ብሎ ለሚለው identify ማድረግ የሚያስፈልገው የአማራ ጠላት ኃይሎች የትኞቹ ናቸው? አንደኛ ኦነግ ብልጽግና አለ፣ ሁለተኛ ብአዴን አለ፣ አብረው የህወሀት ኃይሎች አሉ። እንዲሁም ደግሞ ምናልባት foreign የሆኑ entity ዎች ይኖራሉ ከኢትዮጵያ ውጭ ያሉ። ከነዚህ ውስጥ የትኞቹ ናቸው ብሎ ቀስ ብሎ የሚታይ ነው እሱ። ነገር ግን ይሄ የአማርነትን ቅርጽና ምስል ይዞ የገባ ኃይል ነው። የሚንቀሳቀሰው ሚዲያ ላይ ነው። በዋናነት ደግሞ ይህንን የሚያውቀው ከጀርባው የሚያንቀሳቅሰው፣ በፋይናንስ የሚያንቀሳቅሰው አለ፣ በተልእኮ አጀንዳ እየቀረጸ የሚሰጠው አለ። ትልቁ interest ኣቸው ሁለት ነገር ብቻ ነው። አንደኛው መሬት ላይ ያለውን እንቅስቃሴ፣ ትጥቅ ትግል፣ ሁለተኛ ነገር ደግሞ audience፣ አሁን የአማራውን ህዝብ ያንቀሳቅሳሉ ብለው የሚያስቡትን ተቋማትና ግለሰቦች ሁሉ መደምሰስ ነው። ከዛ ደግሞ audience ኡን፣ የአማራውን ህዝብ በእነሱ ስር ማስገባትና በዛ ውስጥ በእነሱ ማዕቀፍ ውስጥ ከተው ከጥቅም ውጭ ማድረግ ነው። ስለዚህ ይሄ ነው። ይሄ ማለት controlled opposition ሰርጎ ገብ ኃይል ናቸው። ሁለተኛ ነገር ደግሞ psyop ነው የሚሰሩት። የእነሱ አጀንዳ psychological operation ነው፣ ሌላ ነገር አይደለም። ሌላ በጎ የሆነ ለአማራው የሚጠቅም ስራ የሚሰሩ አይደሉም። መሬት ላይ ያሉትን ፋኖች አንደኛውን ማሰይጠን፣ ጭራቅ አድርጎ መሳል፣ አንደኛውን ማንገስ፣ ሁለት ጎራ ሆኖ እርስ በርስ እንዲባላ audience ኡን መክፈል፣ ሁለተኛ መሬት ላይ ያለውን ሰራዊት ደግሞ እርስ በርስ ማባላት፣ ይሄ ነው ስራቸው። ይሄ ነው ስራቸው። ራሳቸውን ግን የሚያቀርቡት ልክ የአማራ ተቆርቋሪ፣ ከማንም በላይ እነሱ አማራ እንደሆኑ፣ ከማንም በላይ ደግሞ እነሱ አሳቢ እንደሆኑ ለዚህ ህዝብ አድርገው ነው ራሳቸውን የሚያቀርቡት። ስለዚህ ይህንን ተገንዝቦ ማንነታቸውን መለየትና ማወቅ ያስፈልጋል።